ብፁዕ አባታችንን አስመልክቶ ምንድነው እየተሰማ የሚገኘው? ብፁዕ አባታችን አቡነ ማትያስም ታመዋል፣ ስራቸውንም በአግባቡ መከወን አልቻሉም። ለዚህም ታዲያም ስራቸውን ይለቃሉ የሚል ሐሰተኛ መረጃዎች በስፋትም ሲሰራጩ እንደነበር ብዙዎቻችሁ ተመልክታችኋል ብዬ አስባለሁ።
ሰሞኑ የሆነች ልትለካ የተፈለገች ሙቀት አለች ነው ምላችሁ። ቀድሞ ከሁለት ብፁዓን አበው ሊቃነ ጳጳሳት ጋር በተገናኘ ከእውነት የራቀና ሐሰተኛ መረጃ ሲሰራጭ ቆየ። ውሸት መሆኑን አረጋገጥን። ይኸው አሁን ደግሞ ተከተለና ቅዱስነታቸው የጤና እክል ገጥሟቸዋል፣ አገልግሎታቸውን ለመፈጸም እየቻሉ አይደለም፣ አቅም አጥሯቸዋልና እንደራሴ ሊሾም ነው ተባለ። ይኸው ከጠቅላይ ቤተ ክህነት እንደሰማነው ደግሞ ይህ ዜና ሐሰት መሆኑን ሰማን።
የኦሮሚያ ክልል አባት የኦሮሞ አባቶች ወንበር ላይ ሲቀመጡ የሚደብረን ከሆነና ከአማራ የመጡ አባቶች ወንበር ላይ ሲቀመጡ የሚደብረን ከሆነ፣ ደስ የሚለን ከሆነ normal አይደለም ማለት እኛ ራሱ ችግር አለብን ማለት። ከዛ ብሔር አይደለም ቦታው ላይ የሚያስቀምጥ፣ መንፈስ ቅዱስ ነው መርጦ ቦታው ላይ የሚያስቀምጠው። Okay።
ያረጃል የዓለም ዝና ጥበብም ሆኖ መና።
ሰላም ሰላም የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የ YouTube channel አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። ይህ የተዋሕዶ ቤተሰብ የሚል የ YouTube channel ነው። ቻናላችንን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ቪዲዮንም ከመጀመራችሁ በፊት like እንዲሁም ሀሳብ አስተያየታችሁን በጨዋነት comment ላይ ስለምታስቀምጡልኝ እጅግ አድርጌ አመሰግናለሁ። ለዛሬ ያዘጋጀሁላችሁ ቪዲዮዎች ከብፁዕ አባታችን ጋር በተመለከተ ነው። ብፁዕ አባታችን እንደደከማቸው፣ እንደታመሙና መስራት እንደማይችሉ እና መልቀቂያ እንዳስገቡ የሚናፈሱ ወሬዎች አሉና እነዚህ ወሬዎች ፈጽሞ ውሸት መሆናቸውን እናያለን። በሌላ ቪዲዮ ደግሞ የኦሮሚያ ተወላጆች ለአቡነ ሳዊሮስ ድጋፋቸውን ኢሬቻ ላይ አልሄዱም ብለው እንዴት የኦሮሞ ተወላጅ ስልጣን ላይ አይቀመጥም የሚሉ አሉና እነ ልደታ ቃልን ጨምሮ እነሱን እናያለን። እስከ ቪዲዮ መጨረሻ አብራችሁን እንድትቆዩ በትህትና ጠይቃችኋለሁ። ቪዲዮዎቼ ለብዙ ሰዎች እየተዳረሰ ስላልሆነ like እና share እያደረግን ለብዙ ሰዎች እናዳርሰው። ወደ ቪዲዮ።
ብፁዕ አባታችንን አስመልክቶ ምንድነው እየተሰማ የሚገኘው? ብፁዕ አባታችን አቡነ ማትያስም ታመዋል፣ ስራቸውንም በአግባቡ መከወን አልቻሉም። ለዚህም ታዲያም ስራቸውን ይለቃሉ የሚል ሐሰተኛ መረጃዎች በስፋትም ሲሰራጩ እንደነበር ብዙዎቻችሁ ተመልክታችኋል ብዬ አስባለሁ። ይህንን አስመልክቶ ታዲያ ከፓትርያርኩ ልዩ ጽሕፈት ቤት በዚህ ሰዓት ላይ መግለጫ ወጥቷል። በመግለጫው ላይም ታዲያ ብፁዕ ወቅዱስ አቡነ ማትያስ በተደጋጋሚ ጊዜ ወደ አሜሪካ ሄደው ሕክምናቸውን ሲያደርጉ እንደነበር በመጥቀስ፣ ነገር ግን ይህንን ምክንያት በማድረግ ታዲያ ድብቅ አጀንዳን ይዘው ሐሰተኛ መረጃን በማሰራጨትም መደበኛውን የቤተ ክርስቲያን ሐዋርያዊ ተልዕኮ ማደናቀፍም ዓላማቸው ያደረጉ አካላት በማህበራዊ የትስስር ገጾቻቸው ባጋሩትም ፍጹም ከእውነት የራቀ መረጃ ውሉደ ክህነት እና በጎ ሕሊና ያላቸው ምዕመናን በእጅጉ መጨነቃቸውንም ለመገንዘብ ችለናል ብሏል። ስለሆነም ቅዱስነታቸው ሐዋርያዊ ተግባራትን ለመምራትም ሆነ ለማከናወን የማያስችልም ምንም አይነት የጤና እክል ያልገጠማቸው መሆኑንና እዚሁ ጋር በተያያዘም ታዲያም ያቀረቡት ምንም አይነት የስራ የመልቀቅ ጥያቄ የሌለ መሆኑን እንገልጻለን ሲልም ከፓትርያርክ ጽሕፈት ቤት የወጣው መረጃ አሳይቷል።
ሰሞኑ የሆነች ልትለካ የተፈለገች ሙቀት አለች ነው ምላችሁ። ቀድሞ ከሁለት ብፁዓን አበው ሊቃነ ጳጳሳት ጋር በተገናኘ ከእውነት የራቀና ሐሰተኛ መረጃ ሲሰራጭ ቆየ። ውሸት መሆኑን አረጋገጥን። ይኸው አሁን ደግሞ ተከተለና ቅዱስነታቸው የጤና እክል ገጥሟቸዋል፣ አገልግሎታቸውን ለመፈጸም እየቻሉ አይደለም፣ አቅም አጥሯቸዋልና እንደራሴ ሊሾም ነው ተባለ። ይኸው ከጠቅላይ ቤተ ክህነት እንደሰማነው ደግሞ ይህ ዜና ሐሰት መሆኑን ሰማን። በጣም የሚገርማችሁ ነገር እንደዚህ አይነት መረጃዎች የሚሰራጩት በበሬ ወለደ ዝም ብለው እንዳይመስሏችሁ፣ በደንብ ታቅዶበትና ተሰርቶበት ነው። ምክንያቱም እንዲያ ቢሆን እንዴት ነው ምዕመኑ ምላሽ የሚሰጠው የሚለውን ለመለካትና ለማወቅ። ስለዚህ እባካችሁ ሁላችንም የመረጃ ምንጮቻችንን እንለይ። ነገሮች ዝም ብለው ሲወሩ ተቀብለን አናራግባቸው። እንዴት፣ ወዴት፣ በምን መንገድ የሚለውን እናጣራ። እንደዚህ ያሉ ነገሮች ለተንኮለኞች ይመቻልና ራሳችንን ከሐሰተኛ መረጃዎች እንከላከል። ሌላው ደግሞ የጥቅምት ሲኖዶስ ደረሰች አይደል? ሸተታችሁ እንደዛ ነው።
ያው እንግዲህ ወንድሞቻችንን እንደሰማነው ነው፣ ውሸት ነው፣ ከቤተ ክህነት የወጣ መግለጫ ነው እና እጅግ በጣም የተሳሳተ ውሸት ነው እና ውሸቱን ደግሞ ብዙ ሚዲያዎች ላይ እየተራገበ ሊለቁ እንደሆነ መልቀቂያ እንዳስገቡ ብዙዎች ሚዲያዎች ሰርተውበታል። እና ይህንን ቪዲዮ ለብዙ ሰዎች እንዲዳረስ like እያደረጋችሁ share እያደረጋችሁ ለብዙዎች አዳርሱ። ምክንያቱም የራሳቸው የሆነ አጀንዳ አላቸው እና ምን ይላል ሰው፣ ምን ይላል፣ እንደዚህ ቢሆን ምን ይደረጋል የሚለውን ለማወቅ ብለው ነው። ከዚህ በፊት እንዳሳየዋችሁ በፋና ቴሌቪዥን ላይ ብፁዕ ወቅዱስ አቡነ ሳዊሮስ ብለው ያወጡት አለና አንድ ጊዜ ለማስታወሻነት አይተነው እንመለስ።
በአደባባይ ለመላው ኦርቶዶክሳውያን ይህ የስም ስህተት ብላችሁ ልትገልጹ ይገባል። ይሄ ኃላፊነት አለባችሁ። የፋና ፓትርያርክ ታውቋል። የኛ ደግሞ ስራ አስኪያጅ ናቸው ብፁዕ አቡነ ሳዊሮስ። የፋና ፓትርያርክ ግን ብፁዕ ወቅዱስ አቡነ ሳዊሮስ ናቸው። የኛ ፓትርያርክ ግን ብፁዕ አቡነ ማትያስ ናቸው። የኛ ስራ አስኪያጅ ግን የኛ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ናቸው። የኛ ስራ አስኪያጅ ደግሞ የጠቅላይ ቤተ ክህነት ስራ አስኪያጃችን ደግሞ ብፁዕ አቡነ ሳዊሮስ ናቸው። አደበላለቃችሁት አይደል? እዛና እዚህ እዛና እዚህ የእሳቸውን ማዕረግ አምጥታችሁ እዚህ ነገሩ እንዲሁ ዝም ብሎ እንደማይመስለኝ ልንገራችሁ። ልጅ ሃይማኖት ውስጥ ችግር የለውም የሚባል ልምምድ የለም። እኔ አባቶችን አለማክበር ችግር የለውም የሚባል ልምምድ አይደለም፣ አደጋ ነው። መዳፈር አልችልም። ዳጠስንና ስህተት የሆኑ ነገሮችን መናገር ስህተት ማሳወቅ ነው። ምክንያቱም በአካል ሁሉ ጊዜ አናገኛቸው፣ እነሱም እኛን ሊያገኙን አይገባም። እንደዚህ ቀን በቀን የተከበሩ ናቸው፣ እግዚአብሔር የመረጣቸው ናቸው። ስለዚህ አክብረናቸው ልንቀመጥ የሚገባው ብፁዕ ወቅዱስ አቡነ ማትያስን የክብራቸውን ማዕረግ ይዘን እናንተ ደግሞ በቀጠለ እጨጌ ወዘመንበረ ምናምን ልትሉ ነው። ደግሞ ፋናዎች ዝም ካልናችሁ በሚቀጥለው ዛሬ ያለማመዳችሁት ልምምድ ነገ ትሄዳል ማለት ነው። ፓትርያርክ ልትቀይሩልን ለእናንተ በፋና እረፉ። ትክክል አይደላችሁ። አካሄዳችሁ ትክክል አይደለም።
ያው እንግዲህ ተከታትለን እንደተመለስነው ነው። ከዚህ በፊት እንደዚህ አይነት መግለጫ ወጥቶ ነበረ እና ፋና ቴሌቪዥን ላይ ዝም ብሎ እንዳልወጣ ነግሬያችሁ ነበረ። ነገር ግን ሆን ብለው አቅደውበት አስበውበት እንደሆነ የሚያሳየው ዛሬ ላይ ብፁዕ አባታችንን መልቀቂያ አስገብተዋል ብለው በብዙ ሚዲያዎች እንዲናፈስ አደረጉ። ከዛም ደግሞ ይሄ ነገር ምንድን ነው? ውሸት ነው። ከዚህ በፊት ደግሞ ፋና ላይ እንዳየነው እንደዚህ ብለው አውጥተዋል። ከ2 ዓመት በፊት ደግሞ ራሳቸውን ብፁዕ አቡነ ሳዊሮስ ብለው ራሳቸውን በራሳቸው ሹመው ሁለተኛ ፓትርያርክ የኦሮሚያ ፓትርያርክ ሾመው ነበረና ይሄ ነገር ሆን ተብሎ እየተሰራ እንደሆነ በግልጽ የሚያሳይ ነው እንጂ የስህተት ማስረጃ ምናምን ሳይታሰብበት ቀርቶ እንዳልሆነ በጣም ግልጽ ነውና ሁላችንም ምዕመናን ከሐሰተኛ መረጃዎች መጠንቀቅ አለብንና የተናፈሰው ሁሉ ወሬ ውሸት ነው እውነት ነው ብለን ማጣራት መጠየቅ አለብንና ይህ ነገር ፈጽሞ ውሸት ነው። የኦሮሚያ ተወላጆች ልደተ ቃልን ጨምሮ፣ ልደተ ቃልን እንደምናውቀው በቲክቶክ ላይ ብዙ ወጣቶችን ካጓጉል ነገር እየመለሱ ብዙ ነገር እያስተማሩ የሚመልሱ ወንድሞቻችን ናቸው። ነገር ግን አሁን ላይ ብዙዎቹ እፎይን ጨምሮ የኦሮሚያ ተወላጅ ልጆች ለዘራቸው እያደሉ ነው የሚመስለኝና እንደኔ ሀሳብ አባታችንን አትንኩብን። አቡነ ሳዊሮስ በመንፈስ ቅዱስ ተመርተው የተቀመጡ ናቸው እንጂ ዝም ብለው አይደለም ምናምን እያሉ ነው። እና እነሱን ደግሞ ቪዲዮዎች አይተን እንመለስ።
ልደተ ቃልና ይህ መምህር እንግዲህ ቦታ ለማግኘት የሚያደርጓቸው እንቅስቃሴ ለእኔ ያስቁኛል። እኛ
ያው እንግዲህ ቢኒያም እንደዚህ ብሎ ነበረ። ይህንን ደግሞ ሊናገርበት የቻለበትን ምክንያት ደግሞ ምን ተናግሮ ነው ልደተ ቃል ቢኒያም ይህንን ሊናገር የቻለው የሚለውን ደግሞ አንድ ቪዲዮ ላሳያችሁ።
ቤተ ክርስቲያናችን ባለቤቷ ሰማያዊ አምላክ ጌታ ኢየሱስ ክርስቶስና ኢየሱስ ብቻ ነው። በቃ አለቀ። ከዛ ውጪ ክርስትና የአማራ አይደለም፣ የኦሮሞ ሌላ አይደለም። ኦሮሚያ ክልል የሚሰበከው ወንጌል፣ አማራ ክልል የሚሰበከው ወንጌል ያው የክርስቶስ ኢየሱስ ወንጌል። በዚህ ልንስማማና ልናምን ይገባል። Okay፣ እዚህ ኦሮሚያ ክልል ላይ ሌላ፣ አማራ ክልል ላይ ሌላ፣ ትግራይ ክልል ላይ ሌላ፣ ደቡብ ክልል ላይ ሌላ የሚሰበክ ክርስቶስ ኢየሱስ የለም። ሰማያዊት ቤተክርስቲያን ናት። ኦሮሚያ ክልል ያለችው ቤተክርስቲያን አማራ ክልል ካለው ቤተክርስቲያን ጋር ልዩነት የላቸው፣ አንድ ናት። በአንድ ሲኖዶስ የምትመራ ናትና ሁሉንም አባት ስንቀበል ያለ ብሔር፣ ያለ ዘር፣ ያለ ቀለም መሆን አለበት። አማራ ክልል ላይ ያሉ ቤተክርስቲያን አባቶችን ስንቀበልና ኦሮሚያ ክልል ላይ ያሉ ቤተክርስቲያን አባቶችን ስንቀበል ሚሸክከን ከሆነ ይሄ ልክ አይደለም።
የሆነ ውስጣችንን የሚጎረበጣን ከሆነ አሁን ልክ አይደለም። ስህተት እንኳን ብንመለከት ስህተቱን የሚያርም ቅዱስ ሲኖዶስ አለ። ቅዱስ ሲኖዶስ ያንን ያስተካክላል። የኦሮሚያ ክልል አባት የኦሮሞ አባቶች ወንበር ላይ ሲቀመጡ የሚደብረን ከሆነና ከአማራ የመጡ አባቶች ወንበር ላይ ሲቀመጡ የሚደብረን ከሆነ፣ ደስ የሚለን ከሆነ normal አይደለም ማለት እኛ ራሱ ችግር አለብን ማለት። ከዛ ብሔር አይደለም ቦታው ላይ የሚያስቀምጥ፣ መንፈስ ቅዱስ ነው መርጦ ቦታው ላይ የሚያስቀምጠው። Okay፣ ብሔር አይደለም ወንበሩ ላይ የሚያስቀምጥ፣ መንፈስ ቅዱስ ነው። ጉባኤው ነው መርጦ እዛ ቦታ ላይ የሚያስቀምጥ እና ከእንደነዚህ አይነት ድርጊቶች ልንቆጠብ ይገባል። ፕሮቴስታንቱ ተሻምቶ ሊወስድብን ነው። እኛ ግን እዛ አካባቢ ላይ ያሉት አባቶች ላይ የምናነሳቸው ትችቶች ምናምን ነገር ጥሩ አይደለም። በቃ እንደ አባት ከተሾሙ፣ ቤተክርስቲያን ስልጣን ከሰጠቻቸው እንደ አባት የመቀበል ግዴታ አለ። አቡነ ሩፋኤልንና ብፁዕ አቡነ ሳዊሮስ ላይ ከፍተኛ ትችት ነው ማየው ከኛ side።
ወንድማችን ልደተ ቃል የተናገራቸውን የተወሰኑ ቪዲዮዎችን ለመመልከት ሞክሬያለሁ። በደንብ ነው የተሰራብን፣ በደንብ ነው የተኛ ነው። ኦሮሚያ ውስጥ ያለችዋ ኦርቶዶክሳዊ ተዋህዶ ቤተክርስቲያን ገና እርምጃ አልጀመረችም። ገና መራመድ አልጀመረችም። እኛ መሀል አዲስ አበባ ቁጭ ብለን፣ እኛ በውጭ ዓለማት ላይ በተለያዩ ቦታዎች ላይ ቁጭ ብለን የአርሲ ውስጥ ያለ ቄስ እንዴት እንደሚቀድስ አናቅም። ወለጋ ያለችዋ ቤተክርስቲያን ምን እንደምትመስል አናቅም። እና ሐረር፣ ባሌ ያሉት አብያተ ክርስቲያናት እንዴት እንደሆኑ አናቅም። በጣም ካወቅን የምናውቀው በዚህ በአዲስ አበባ ዙሪያ ሸዋ ውስጥ ያለችዋን ቤተክርስቲያን ነው ካወቅን የምናውቀው። እሱም ደግሞ ምን አይነት ፈተና እንዳለው አናቅም። እና አንዳንድ ጊዜ ብፁዕ አባታችን ብፁዕ አቡነ ሳዊሮስ በኦሮሚያ ውስጥ ያለችዋ ኦርቶዶክሳዊ ተዋህዶ ቤተክርስቲያን አማኞቿ ሳይሸማቀቁ፣ ኦርቶዶክስ በመሆናቸው ሳይሸማቀቁ፣ ኦርቶዶክስ በመሆናቸው አንገታቸውን ሳይደፉ፣ ኦርቶዶክስ በመሆናቸው ሃይማኖታቸውን በማክበራቸውና በመውደዳቸው ምንም ነገር ሳያፍሩ እንዲኖሩ በጣም ብዙ ዋጋ ከፍለዋል። አሁን ዛሬ ላይ የእሳቸውን ፎቶ አቀናብሮ በ AI እና በተለያዩ መንገዶች የእሳቸውን ፎቶ ሰርቶ ማሾፍ፣ መቀለድ፣ መሳደብ፣ መተቸት፣ መጥላት ይቻል ይሆናል። በእርግጠኝነት የምነግራችሁ በቲክቶክ እና በተለያዩ የ social media platform ላይ የሚሰራው እያንዳንዱ ነገር ብፁዕነታቸውን ቅንጣት ታክል የሚጎዳቸው ነገር የለም። ምንም አይጎዳቸውም። ነገር ግን የለበሱት ልብስ የቤተ ክርስቲያን ልብስ ነው። እሳቸው የቤተ ክርስቲያን አባት ናቸው። ቅዱስ ሲኖዶስ የሾማቸው የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ናቸው። ተወደደም ተጠላም የጠቅላይ ቤተ ክህነት ስራ አስኪያጅ ናቸው። ተቀበልንም አልተቀበልንም የቤተ ክርስቲያን አባት ናቸው። እሳቸውን መሳደብ ቤተ ክርስቲያንን ማቅለል ነው። እሳቸው ላይ የተለያዩ ትችቶችንና የተለያዩ አላስፈላጊ ቪዲዮዎችን መስራት በእርግጠኝነት የምነግራችሁ ቤተ ክርስቲያኗን መጉዳት ነው። ስለዚህ ቢያንስ ለእሳቸው ባታስቡ፣ ቢያንስ ለጳጳሳትና ለተለያዩ የቤተ ክርስቲያን ኃላፊነት ላይ ላሉ ሰዎች እንኳን ባታስቡ፣ በኦሮሚያ ውስጥ ላለችው ቤተ ክርስቲያን ግን አስቡ። ገና ነው። ሌሎች በጣም ኦሮሚያ ውስጥ የሚታወቁ ሶስት ሃይማኖቶች ምንጫቸው ከኦርቶዶክስ ነው፣ የሚወስዱት ከኦርቶዶክስ ነው።
ያው እንግዲህ ተከታትለን እንደተመለስነው ነው፣ ልደት ወንድማችን እንደተናገረው መጀመሪያ ላይ ያላቸው እንደ ሀሳብ ከሆነ ከኦሮሚያ መጡ፣ ከአማራ ክልል መጡ፣ ከትግራይ ክልል፣ ከየትኛውም ክልል መጡ፣ አባቶቻችን አባቶቻችን ናቸው። ልንቃወማቸው ምንም ልንላቸው አይገባም። ነገር ግን ልንቃወማቸው ወይ ደግሞ የሆነ ነገር ልንናገር ወይም ደግሞ ከኛ ጋር የማይስማማ ሀሳብ ኖሮ ስለ እነሱ የምንናገር ከሆነ እነሱ የሆነ ነገር አድርገዋል ማለት ነው። ነገር ግን መጨረሻ ላይ እንደተናገረው በመንፈስ ቅዱስ ተመርጠው ነው እኛ አባት የመጡት የሚለው እኔ በጭራሽ አያስማማኝም። ለምን ብትሉ የዛሬ 2 ዓመት መንፈስ ቅዱስ መርጧቸው አይደለም ሁለተኛ ፓትርያርክ የኦሮሚያ ፓትርያርክ እያለ የኦሮሚያ ፓትርያርክ ብለው ራሳቸውን ሾመው በስራቸውም ሌሎች ብፁዓን አባቶችን መድበው ነበርና የመጡት። በብዙ ግጭት በብዙ ነገር ብዙ ልጆች ስንት ሰማዕት ሲሆኑ የሻሸመኔ ወጣቶች እኛ አባቶች ምንም የተናገሩት ነገር የለምና መንፈስ ቅዱስ የመራው ሰው ሁለተኛ ፓትርያርክ የኦሮሚያ ፓትርያርክ ብሎ እራሱን ሾሞ አይመጣም ሲጀመር ማለት ነው። ሲቀጥል ደግሞ እንደዛ ያ ሁሉ እልቂት ሲፈጠር መተው ይችሉ ነበረ። በብዙ በሰው በምእመኑ እንደዛ ጥቁር ለብሰን በመውጣታችን የሰውን ሁኔታ አይተው ነውና የተዉት። ተው ደግሞ ብለን ስናስብ ደግሞ አሁን ስልጣን ላይ ናቸውና ስልጣን ላይ ናቸው ብለን ደግሞ የብፁዕ አባታችንን ቦታ ለመውሰድ ያሰሙት የውሸት ዜና አለና ሆን ተብሎ የሚሰራጭ ዜና አለ። ይሄ ነገር እሳቸው እኔ እንደኔ በመንፈስ ቅዱስ ተመርተው የመጡ አባት አይደሉም ብዬ ነው ማስበው። ልደት ለዘሩ እያደላ ነው ብዬ ማስበው። ይሄ ግልጽና ግልጽ የሆነ ነገር ነው። ሌሎች ደግሞ ልደት ብቻ አይደለም፣ የኦሮሚያ ተወላጆች ቲክቶክ ላይ የሚሰሩ የኦሮሚያ ተወላጆች የሚያስተላልፉት አባታችን ኢሬቻ ላይ አልሄዱም፣ አባታችን እዚህ እዚህ ቦታ ላይ ነበሩ ብለው የሚያስተላልፉት መልእክት አለና እነሱም መልእክቶች አይተን እንመለስ።
ልደተ ቃልና ይህ መምህር እንግዲህ ቦታ ለማግኘት የሚያደርጓቸው እንቅስቃሴ ለእኔ ያስቁኛል። እኛ አባቶቻችንን አልተናገርንም። የተናገርንበት ምክንያት ደግሞ ቤተክርስቲያን ከማንም ትበልጣለችና ነው። አባቶቻችን እንግዲህ ባደረጉት ነገር ልክ አይደለም ያልነው ኢሬቻ ጋር በመሄዳቸው ቤተክርስቲያን ምን ትላለች የሚለውን ነገር ነው ያነሳ ነው። እርግጥስ ኢሬቻ ከማን ነው? እስቲ ልደተ ቃልና እዚህ ጋር የምታወራው ሰውዬ ሲመልስልኝ። ስለዚህ አንድ ሰው ጣዖት ቤት ሊሄድ ይፈቀድለታል በቤተክርስቲያን ትምህርትና ስርዓት? እያንዳንዱ ነገር ጠንከር ያለ ሀሳብ ሰጥቻለሁ። ልታሳቅቁኝ የምትሞክሩ ሰዎች አይዟችሁ፣ እኔ በጣም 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 የማልሰማ ሰው ነኝ በእንደዚህ አይነት ጉዳይና ንቁ መልእክቴ ነው፣ አደርሱልኝ። ለአጭር challenge ለነዚህ ለሁለት ሰዎች፣ ለነዚያው ለሁለት ሰዎች ኢሬቻ ከማን ነው? ከአጋንንት ወይስ ከእግዚአብሔር? መልሱልኝ። ይህንን መልስ ስትሰጡኝ ያኔ እንነጋገራለን። ከዛ በተረፈ የኦሮሞ ሕዝብ ተበደለ እንዲሆነ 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 ብላችሁ አትቆምሩ። ቋንቋ መግባቢያ ነው። ከቋንቋ ያለፈ ግን ቤተ ክርስቲያን የሰደረችልን እውነት ተረዳ።
ትምህርታዊ ነገር ብቻ ለማግኘት የምትከተሉ ወዳጆቻችን ኦርቶዶክሳውያን ሁላችሁ ለዛሬ በጣም ትልቅ ይቅርታ እንድታደርጉልኝ እየጠየኳችሁ፣ ነገር ግን ለተጠየኳቸው ጥያቄዎች መልስ መስጠት ስላለብኝ ወንድማችን ቢኒያም ሽታዬ ያቀረባቸውን የተወሰኑ ጥያቄዎችን የተወሰነ እላችሁና እንዲሁም ደግሞ ትናንት በሰራሁት ቪዲዮ ላይ comment ላይ ብዙ ጥያቄ ጠይቃቸዋል። እነዚያንም ደግሞ ጥያቄዎች የተወሰነ ማብራሪያ ሰጥቼ ከዚህ በኋላ በእንደዚህ አይነት ቪዲዮ የማልመለስና ከዚህ በኋላ የምንገናኘው እንደለመድነው ወንጌልና ኦርቶዶክሳዊት ቤተክርስቲያን የምታስተምራቸውን መሰረታዊ የክርስትና ትምህርቶቻችንን እንቀጥላለን። ወንድማችን ያነሳው የመጀመሪያው ቦታ ፍለጋ፣ ሹመት ፍለጋ በአቋራጭ በምናምን ያለው ምንም ቦታ የሚያስፈልግ ነገር የለውም። ምክንያቱም እኔ በቂ ቦታ ያለኝ የአንድ ደብር የስብከተ ወንጌል ክፍል ኃላፊ ነኝ። ደሞዝ አለኝ፣ ቦታ አለኝ፣ በቂ ነገር አለኝ። ምንም ስልጣንም ቦታም የሚያስፈልገኝ አይነት ሰው አይደለሁም። ምናልባት ላያቀኝ ስለሚችል በዚህ መንገድ ብትረዳው። ሌላው comment ላይም በጣም ብዙዎቻችሁ የጠየቃችሁት እሬቻ ሄደዋል አቡነ ሳዊሮስ፣ ብፁዕ አቡነ ሳዊሮስ እሬቻ ሄደዋል እና እንዴት ጣዖት ቤት ሄደው እንዴት እንደዚህ አድርገው የሚሉ ሀሳቦች ተነስተዋል። በመጀመሪያ ደረጃ እኛ የተናገርንባቸው ጉዳዮች በኦሮሚያ ውስጥ ያለችዋ ቤተክርስቲያን በንቃትና በትጋት ትውልዱ መስማት በሚችለው ቋንቋ ወንጌል ካላገለገለች በስተቀር እየተበላች ነው የሚል ነው። ከብፁዕነታቸው ፎቶ ጋር ተያይዞ እዚህ ጋር የምትመለከቱትን ፎቶ ነው። ሰዎች አይተው ብፁዕ አቡነ ሳዊሮስ እሬቻ ሄደዋል፣ ከእሬቻ እንደዚህ እሬቻ የሄዱ ሰዎች ምልክታቸው ምንድነው? አንደኛ ሳር ይዘው ወንዝ ዳር ሄደው ጎንበስ ቀና ይላሉ። ብፁዕ አቡነ ሳዊሮስ እሬቻ ሄደዋል ከተባለ እጃቸው ላይ ሳር ይዘው ወንዝ ዳር ሄደው ጎንበስ ቀና ሲሉ አይታቸዋል ወይ? የተመለከታችሁት ፎቶ ይሄ ፎቶ እሬቻ ሄደዋል ተብሎ እንግዲህ የተለጠፈውና በጣም ብዙዎችን ያስቆጣው ፎቶ ይሄኛው ፎቶ ነው። ይህ ፎቶ ከየት መጣ ስንል የኦሮሚያ ክልላዊ መንግስት ያዘጋጀው የፓናል ውይይት አለ። እዚያ ውይይት ላይ እንደምትመለከቱት ከእስልምና የተጋበዙ አሉ፣ ከፕሮቴስታንት የተጋበዙ አሉ፣ ከኦርቶዶክስ የተጋበዙ አባቶች አሉ። ዝግጅቱን ያዘጋጀውና እነዚህን የሃይማኖት ተቋማትን የጋበዘው ደግሞ የክልሉ መንግስት ነው። ስለዚህ የእስልምናውም ተገኝተዋል። ፎቶ ላይ እንደምትመለከቱት የኢትዮጵያ የሃይማኖት ተቋማት ጠቅላይ ጸሐፊም ተገኝተዋል። ብፁዕነታቸው ደግሞ የኦሮሚያ ክልላዊ መንግስት የሃይማኖት ተቋማት የቦርድ ሰብሳቢ ስለሆኑ ልክ ጥሪ ሲቀርብላቸው ግዴታ መገኘት አለባቸው። ስለዚህ የተገኙት በደንብ እንድታጠሩ የምፈልገው የተገኙት ስብሰባ ላይ እንጂ እሬቻ ላይ አይደለም፣ ወንዝ ዳር አይደለም የተገኙት፣ ስብሰባ ላይ የሄዱት።
የቢሾፍቱ እሬቻ የተከበረው መስከረም 25 ቀን ነው። መስከረም 25 ቀን ብፁዕ አቡነ ሳዊሮስ የት ነበሩ የሚለውን ጠይቁ። መስከረም 25 ቀን ብፁዕ አቡነ ሳዊሮስ የነበሩት ወሊሶ ካህናት ማሰልጠኛ ለአንድ ዓመት ያስተማርናቸው ተተኪ መምህራን አሉ፣ ደቀ መዛሙርት 8 የትምህርት አይነት ከፋፍለን ለአንድ ዓመት ያህል ያስተማርናቸው መምህራን የተመረቁት ለገጠሪቱ ቤተክርስቲያን ተብሎ ከየወረዳው ተሰብስበው ለአንድ ዓመት ያህል በካህናት መሰልጠኛ ሲሰለጥኑ የነበሩ ተማሪዎች የተመረቁት መስከረም 25 እሁድ ጠዋት ነው። የቢሾፍቱ እሬቻ የተከበረው መስከረም 25 እሁድ ጠዋት ነው። ብፁዕ አቡነ ሳዊሮስ መስከረም 25 የነበሩት በወሊሶ ካህናት መሰልጠኛ ደቀ መዛሙርት እየመረቁ ነው። ተመልከቱ ፎቶውን ማለት ነው። ስለዚህ ማይገናኝ ነገር ለፖለቲካ ፍጆታ ለተለያየ ነገር ማቀራረብ ተገቢ አይደለም። እውነታውን እንመርምር። ትክክለኛው የቱ ጋ ነው የሚለውን አጥርቶ ማየት ያስፈልጋል። ስለዚህ እሬቻ ሄደዋል እንደዚህ ሄደዋል ሲባል ወንድማችን እንድትረዳ የምፈልገው አልሄዱም። እሬቻ ከሄደው ከአባ ገዳዎች ጋር ወንዝ ዳር ተገኝተዋል ከተባለ ደግሞ ቪዲዮና ፎቶ አምጡ፣ ማስረጃ፣ በቂ ማስረጃ አምጡ። ይሄኛው ፎቶ ግን እሬቻ ሳይሆን የሄዱት የፓናል ውይይት ነበረ። ውይይቱ ላይ ደግሞ ከእስልምናም ከፕሮቴስታንትም ከኦርቶዶክስም ከሁሉም ተቋማት ተገኝተዋል፣ እዛ ላይ ተገኝተዋል። ከዛ በዘለለ ግን ትናንት የሚያነሳው ሀሳብ ምንድነው? ከምንነቋቆር ሁልጊዜ ደካማ ደካማ ጎን ብቻ እየመረጥን ከምንተቻች ለምን ስራ አንሰራም የሚለውን ለማሳየት ነው በጣም የምፈልገው። አሁንም ቢሆን እየሆነ ያለውን ነገር ብትረዱት፣ እየሆነ ያለውን ነገር ብታውቁት፣ በእያንዳንዱ ሀገረ ስብከት በገጠሪቱ ቤተክርስቲያን ሙሉ በሙሉ ወደ መዘጋት ደርሶ አሁን የከተማዋ ላይ ነው የቀረው። ከተማ ላይ ያለችው ቤተክርስቲያን ናት የቀረችው። እቺ ቤተክርስቲያን ደግሞ ነገ ምን እንደምትሆን አናውቅም። ስለዚህ በደንብ መንቃትና ትውልዱ መስማት በሚችለው መንገድ ወንጌል ማገልገል ይህንን ትውልድ ማትረፍ እንጂ የሰዎችን ሀሳብ የሰዎችን ሴራ ተቀብሎ ማስተጋባቱ ተገቢ አይደለም።
ያው እንግዲህ ለቢኒያም ሽታዬ የመለሱት ምላሽ ነው እና ቢኒያም ሽታዬ የተናገራቸው ንግግር ነበረ። ለዛ ምላሽ መስጠታቸው ነው። እንደ ሀሳባቸው ከሆነ ትክክል ናቸው። በየገጠሪቷ ያሉት ቤተክርስቲያኖች ከሚዘጉ ኬትም ክልል መጣ ኬትም ክልል ስልጣን ላይ እስከተቀመጠ ድረስ አባቶቻችን አባቶቻችን ናቸው ብለን መቀበል አለባችሁ ነው እና የሚሉት። ኬትም ይምጡ ኬትም እኛ ተቀብለናል። እኛ ያልተቀበልነው ስራቸውን ነው። ለምን ኢሬቻ ላይ ይሄዳሉ? ኢሬቻ ባዕድ አምልኮ አይደለም ለምን ይላሉ ነው። ባዕድ አምልኮ ሆኖ ሳለ ግልጽ ሆኖ የሚታይ ነገር ቅቤ ሲቀባ ዛፉ፣ ለዛፍ ሲሰገድ፣ ለውሃ ሲሰገድ፣ እኚህን አባት እንደምናየው ደግሞ ንግግር ጭራሽ ደግሞ ሳር ይዘው መች ተገኙ መች እንትን ተባለ ምናምን ለሚለው ወንድማችን እኚህስ አባት እኚህ አባት አልሄዱም እንዴ? ሄደው ጭራሽ ደግሞ መልእክት እስከ ማስተላለፍ ድረስ የደረሱ አባት ናቸው እና እንደ አባት ከቆጠርናቸው ማለት ነው። እና ስራቸውን ነው እንጂ ያልደገፍነው ለምን የኦሮሚያ ተወላጅ የሆነ ስልጣን ላይ ለምን ተቀመጠ የሚል አስተሳሰብ የለንም ማናችንም ቢሆን። ነገር ግን ወንድማችን መጨረሻ ላይ እንደሰማነው ከሆነ ወደዳችሁም ጠላችሁም ስልጣን ላይ አሉ ብሏል እና ምንም አታመጡም አይነት ነገር ነው። አዎ ምንም አናመጣም። ዛሬ ላይ ደግሞ ምንም ከማምጣትም አልፎ የተናፈሰ ወሬ አለና ብፁዕ ወቅዱስ አቡነ ማትያስን እንደታመሙ መስራት እንደማይችሉና ከስራ መልቀቂያ እንደጠየቁ አድርጋችሁ እያናፈሳችሁ ያለ ወሬ አለና ውሸት የሆነ ወሬ አለ። ይህ ወሬ ደግሞ ሆን ብላችሁ እንደሆነ ይታወቃልና ስልጣን ቦታ ነው የምትፈልጉት። በመንፈስ ቅዱስ ተመርታችሁ አይደለም የምትመጡት። በመንፈስ ቅዱስ የሚመራ ሰው ከዚህ በፊት ሁለት አባቶች ነበሩ። አቡነ አብርሃምና አቡነ ጴጥሮስ በነበሩ ሰዓት ላይ እንደዚህ አይነት ወሬ ሰምተን አናውቅም እና ብፁዕ አባታችን የዛን ሰዓት ላይም ታመው ነበረ። አሜሪካ ሄደው ይታከማሉ፣ ይመጣሉ። ያሉበት የጤና ደረጃ አንድ ነው እና ምንም አይነት የሐሰት መረጃም ሆነ እንደዚህ አይነት ነገር የወጣ ነገር የለም። ይሄ ነገር ለምንድን ነው ዛሬ ላይ የወጣው? እናንተም ደግሞ ለዘራችሁ አድልታችሁ አባቶቻችንን አትንኩብን እስከ ማለት ደረጃ የደረሳችሁ ስልጣኑን ነው እና የፈለጋችሁት ምንም አታመጡም እስከ ማለት ደረጃ ነው። ዛሬ ላይ ደግሞ እንደዚህ አይነት መግለጫ አውጥታችኋል። ውሸትም ቢሆን ውሸት መሆኑ ተረጋግጧልና እግዚአብሔር ብቻ ልቦና ይስጣችሁ። በዘራችሁ ሳይሆን አንዲት ቤተክርስቲያን ናት። ዘር ብሎ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ለዘር፣ ለአንድ ዘር ወይም ደግሞ ለአማራ፣ ለጉራጌ፣ ለኦሮሞ ብሎ አይደለም የመጣው። በደሙ የዋጃት ቤተክርስቲያን አለች እና ለዛች ቤተክርስቲያን ስለኛ ሲል ነውና የሞተው። ለዘራችሁ አታስቀድሙ። ከዘር ይልቅ ክርስትና ይቀድማልና ለዘራችሁ የምታስቀድሙ ሰዎች እግዚአብሔር ልቦና ይስጣችሁ። ግን ይቺ ቤተክርስቲያን መጨረሻዋ ደግሞ እንደዚህ ይሆናልና አንዳንድ የሚወጡ መረጃዎች አሉ። እነሱን ደግሞ አይተን እንመለስ።
ጭራሽ አልፎ ተርፎ ያለ ቅዳሴ እናስቆርባለን ያለ አካል እንደመጣ ታውቃላችሁ። ያለ ቅዳሴ እናስቆርባለን። አንድ ሃይማኖት የሌላቸው አገልጋይ ነን ባይ ጠምጣሚዎች ቤተክርስቲያን ገቡ አሉ። ማለት ያው ወቅቱ ፈቀደላቸው፣ ፖለቲካው ምን ሆኖ ፈቀደላቸውና ቤተክርስቲያን ገቡ። ሰንበት ነው፣ ህዝቡም መጣ፣ ደውሉም ተደውሏል፣ ቅዳሴ ተገባ። ቅዳሴውን ግሩም አድርገው አነበነቡት፣ ጨረሱ። ህዝቡን ባረኩ። ህዝቡም ክርስቶስን ስለሚያስብ ከክርስቶስ የተሾሙ ናቸው ብሎ ተባርኮ ተመለሰ። በመንገድ ጎዳናቸው ላይ ምን እያሉ ያወራሉ እነዚህ ጠምጣሚ ቄሶች? ባይ ቄሶች ባይ ግሩም ነበር የዛሬው ህዝብ፣ ስብከቱም ጥሩ ነው። አዎ በጣም ጥሩ ነው፣ ቅዳሴውም ጥሩ ነው። ግን አሃዱን ረሳናት አሉ። አሃዱ ተረስቶ ቅዳሴ።
ያው እንግዲህ እንደተከታተልነው ነው፣ መጨረሻችን ይህ ነውና በዘር የሚመጣ፣ ለዘራቸው ከእምነታቸው ዘራቸውን የሚያስቀድሙ አባቶች ካሉን፣ በመንፈስ ቅዱስ ተመርተው የማይመጡ አባቶች ካሉን ቅዳሴ የሚባለውን ነገር እንረሳዋለን እና ያለ አሃዱ ቅዱስ ቁርባን ቅዳሴ የለምና ይህ ነገር ዝም ብሎ የመጣ ነገር አይደለም። መጨረሻችን እዚህ ላይ ነውና የሚደርሰው። ሁላችሁም ምዕመን ማሰብ አለባችሁና የዛኔ ጥቁር ተለብሶ የወጣችሁበትን ቀን አስባችሁ የዛን ቀን ሁሉም ምዕመናን ዳር እስከ ዳር አንድ እንደሆን ሁላ ዛሬ ላይም ደግሞ አንድ መሆን አለብንና በጸሎትም ደግሞ መበርታት አለብንና ሆን ተብሎ ነው እንደዚህ አይነት ወሬ የሚናፈሰው። ለዛሬ አዘጋጅቼ ያቀረብኩላችሁ ቪዲዮዎች እነዚህን ይመስላሉ። እስከ ቪዲዮ መጨረሻ ስለተከታተላችሁኝ አመሰግናለሁ። ለብዙዎች እንዲዳረስ like እና share እንድታደርጉልኝ በትህትና ጠይቃችኋለሁ። ምክንያቱም የተዳረሰው ቪዲዮ ብፁዕ አባታችን መልቀቂያ እንዳስገቡ ነውና እንዳላስገቡ የሚገልጽ መረጃ ስለሆነ ለብዙዎች መዳረስ አለበት። እናም share እና like እንድታደርጉልኝ፣ ሀሳብ አስተያየት ካላችሁ comment ላይ በጨዋነት እንድታስቀምጡልኝ በትህትና ጠይቃችኋለሁ። በሌሎች አስተማሪዎች ቪዲዮዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
ያረጃል